እና በሬውን ልኮ አስወግቶኛል ብሎ ከሰሳቸውና ካሳኝ ካሳኝ አሉ። ከዛ ዳኛው ሰውየው ተወግቷል፣ በጣም ተጎድቷል እና ብዙ ጊዜ ተኝቷል እና ግን የክሱ መልእክት አግባብ አልነበረም። ስለዚህ በሬው ስለማይሰማ ተከሳሽን በነፃ አሰናብተናል ብሎ ነው የፈረደው። እንደዚህ አይነት ዳኛ ነው የሚያስፈልገን። ቃዲያችን ያስተላለፉት መልእክት እንደዚህ አይነት ትክክለኛ ዳኝነት። አሁን በሬው ወቅቶታል ሰውየው በትክክል ግን ልኮ ወቅቶኛል፣ በሬውን አስልኮ አስወግቶኛል የተባለውን ክስ ዳኛው የተረዳበት መንገድ በሬው ስለማይሰማ ክሱን በነፃ አሰናብቼዋለሁ ነው ያለው። ወደሚቀጥለው ፕሮግራማችን ነው የምንሄደው። የሚቀጥለው ፕሮግራማችን እንግዲህ የሻይ ሰዓታችን ነበረ። ሰዓት በጣም ስለሄደ በቀጥታ ፕሮግራማችንን አጠናቀን ብንወጣ ይሻላል የሚል ግምት ነው ያለን። ምክንያቱም ከወጣን ደግሞ አንመለስም እንደገና ብለን ስለሰጋን በዚሁ ይሄ የሚቀጥለው ፕሮግራማችን ደግሞ ሊያመልጠን በፍጹም አይገባም። የእሳቸው ነገር ከተነሳ አንድ ነገር ላስታውሳችሁ። 2005 ላይ እዚህ በድምጻችን ይሰማ ጉዳይ ሰዎች እየታሰሩ ነበር፣ እየተለቀሙ ሲታሰሩ ያው እዚህ የመፍትሄ አፈላላጊ ኮሚቴም አብረው መታሰር ሲጀምሩ እኔ አንድ መልእክት ደረሰኝና እኚህ አሁን የምጋብዛቸው ሰው ጋር ቤታቸው ሂድና ይህን መልእክት አድርስ አሉኝ። እኔ ደግሞ ሀገር ሰላም ነው ብዬ ቤታቸውን አጠያየኩና ወደ ቤታቸው ሄድኩ። በሩ ያለ ወትሮ ክፍት ነበረ። የጠበኩት የእሳቸው ግቢ በሩ ይዘጋል ብዬ ነበር የገመትኩት፣ ክፍት ነበር እና መሰስ ብዬ ገባሁ። ስገባ በረንዳቸው ላይ አንድ ሰው ቆሟል። ውጣ ውጣ ይለኛል። ዝም ብሎ ውጣ ውጣ። እንዴ ምንድን ነው እሳቸውን የፈለግኩት ብዬ ተጠጋው። ስጠጋ ሂድ ውጣ አለኝ። ውጣ፣ ዙሪያው ተከቧል፣ ውጣ አለኝ። ለካ በሲቪል ደህንነት እሳቸው ቤታቸው ውስጥ ታስረዋል፣ እንዳይወጡ ተደርገዋል። እዛ ግቢ የገባ ሰው ደግሞ አይወጣም። ስለዚህ ልጁ የተጨነቀው እኔ እዛ እንዳልቆይ ነው። እዛ ከቆየሁ ደግሞ እኔ ራሱ ሰዎች እየፈለጉኝ ነበረ፣ የባሰ እጃቸው ላይ የገባሁት። ስለዚህ ምን አደረኩ? ተመልሼ ወጣሁ። ተመልሼ ወጣሁና ራሱ ደህንነቱ ጋር ሄጄ እዚህ ሰፈር ነህ እንዴ አልኩት። ሂድ እዛ ምናምን አለኝ። አይ ሰፈር ቤት ጠፍቶኝ ነው ተሳስቼ ምናምን አልኩት። ሂድ እዛ ምናምን ብሎ በእርግጫ ብሎ አባረረኝና የፕሮፌሰር አደም ካሚል ጉዳይ ነው ያነሳሁት። ይሄ ነገር እንግዲህ ከሻይ በፊት ብናገኘው ብለን ነበር ያሰብነው። ባካችሁን ወደ መድረክ ጋብዙልኝ እሳቸውን። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። እንግዲህ ፕሮፌሰር የማያውቃቸው ያለ ሰው አይመስለኝም። በኢትዮጵያ እስላማዊ ታሪክ ውስጥ እንደ አይከን የምናያቸው ሰው ናቸው። ለብዙ ነገር የሚፈለጉ ሰው ናቸው። እንዴት እንደውም ጊዜ አግኝተው ቁጭ ብለው እንደው እንዴት ፕሮግራማቸውን ጠብቀው እያልኩ ነበረ። ወላሂ አላህ ያክብርልኝ። ለነገሩ ለበድር የሰጡትም ግምት ነው። በድርም ቤተኛ ስለሆኑም ይመስለኛል። እንግዲህ።
بسم الله الرحمن الرحيم. الحمد لله وكفى، وأصلي وأسلم على أشرف المصطفى سيدنا محمد وعلى آله وأصحابه الشرفاء. إخواني ومشايخي وزملائي وأبنائي، سلام من الله عليكم ورحمة منه وبركاته. الحمد لله. በበድር ጋባዥነት በስደት ሁለት ጊዜ ተሳትፌ በሶስተኛው በአሁኑ ሰዓት በዚሁ በሀገሬ ስመኘው በነበረው መድረክ ተፈጥሮ ከእናንተ ጋር በግንባር በመገናኘቴ አላህ ስብሓነ ወተዓላ እድሜ ሰጥቶኝ አንዱ ከምመኘው ምኞቴ ተግባራዊ የሆነልኝ ዕለት ነው ማለት እችላለሁ። ምክንያቱም በድር ለእኔ አይኔም ነው፣ ጆሮዬም ነው፣ አእምሮዬም ነው፣ ነፍሴም ነው። ከስያሜው ጀምሮ የብርሃን ጮራ የምጠብቅበት፣ ድሎችን ይህን ታሪኬን ነገ በባለቤትነት ይዙታል ብዬ የምጠብቀው የተጠናከረ ድርጅት አለኝ ብዬ የማምንበት ስለሆነ አላህ እድሜ እንዲሰጣችሁ ምቾቱን እንዲያመቻችላችሁ እየተመኘው ወደ ርዕሴ እገባለሁ። ይሄ ርዕስ ከሞላ ጎደል እኔ በቀላሉ ወደ 10 ርዕሶች ነበር ያዘጋጀሁት፣ ግን ለእናንተም ሆነ ለእናንተም በጀርባ ላለው ኢትዮጵያዊም ሆነ የውጭ ዜጋም ሆነ የሚመለከት ስለሆነ እስላማዊ ስደት ወደ ኢትዮጵያ ዓላማው፣ እቅዱ፣ ውጤቱ የሚለውን ነው ለመዳሰስ ሞክረው። ምናልባት በነረኪቦች በኩል የሰዓት ግደባ ሊኖር ይችላል። በወለድ አንዲት 5-10 ደቂቃ ቢጨምር መቼም አልታማም። እስላማዊ ስደት ወደ ሀበሻ ለማወቅ ስንፈልግ ስንዳስስ የተወሰኑ ነገሮችን በቅድሚያ ማወቅ ያስፈልገናል። አንደኛ የእስልምና ሃይማኖት ጠንካራና የመጨረሻው መመሪያና ዓላማ እቅድ ለሰው ልጅ ይበጃል ተብሎ የተወሰነ የተመረጠ መሆኑን ማወቅ ያስፈልገናል። ሁለተኛው ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እንደ መጨረሻ መልእክተኝነታቸው ማናቸው የሚለውን ማወቅ ሊያስፈልግ ይችላል። ሶስተኛው ይህንን መሰረት በሚጥሉበት ጊዜ የወቅቱ ትኩሳት፣ ጋዜጠኞች ቋንቋ በደንብ ይረዳሉ። የወቅቱ ትኩሳት ከ1400 ዓመት በፊት ምን ይመስል ነበር? ያንን ማወቅ ያስፈልጋል። ይሄ ሶስቱን ግንዛቤ ካልያዝን ካላወቅ የእኛም በእስልምና ያለንን ቦታ ክብር ማወቅ አንችልም ማለት ነው። አላህ ስብሓነሁ ወተዓላ ጥሪውን በተመለከተ إن الدين عند الله الإسلام ومن يبتغ غير الإسلام دينا فلن يقبل منه وهو في الآخرة من الخاسرين የሚለውን የቁርአን አንቀጽ ያስቀምጥልናል። አጋጣሚ አንዳንድ pamphlet ኦች እጄ ላይ ሲያርፉ በጣም በሚያሳዝን ሁኔታ የድርጅት አልባ መሆናችንን የሚያስከትለው መዘዝ ምን እንደሆነ ጠንካራ ድርጅት ባለመኖሩ ومن يبتغ غير الإسلام دينا የሚለውን غير የሚለውን ብቻ ነው የዋጡት። ومن يبتغ الإسلام دينا فلن يقبل منه وهو في الآخرة من الخاسرين ብለው pamphlet አሳትሞ አሰራጭተው አግኝቻለሁ። غير የምትለው ነው የዋጡት። الإسلام ብለው በቦታው አተኩት። ይሄው ቁርአናቸው እንደዚህ ይመሰክራል የሚለውን ሲያሰራጩ ተከራክረን ያ ነገር ተሰብስቦ እንዲቃጠል እንዲጠፋ አደረገ። ለማንኛውም ይሄ መልእክቱን በተመለከተው ነቢዩን በተመለከተ ሰለላሁ ዐለይሂ ወሰለም وما أرسلناك إلا كافة للناس وما أرسلناك إلا رحمة للعالمين። ከሳቸው በፊት የነበሩ 123,000 ነቢያቶች፣ 313 ሩሱሎች ሁሉም በክልላቸው፣ በብሔራቸው፣ በአካባቢያቸው ሲላኩ የነበረው ማለት መልእክታቸው ክልላዊ ነበር፣ ብሔራዊ ነበር፣ ቋንቋዊ ነበረ። ስለዚህ ዓለም አቀፋዊ ይዞታ አልነበረው። አላህም ስብሓነ ወተዓላ ዋስትና አልገባም ለመጠበቅ። የነቢዩ መሐመድን ሰለላሁ ዐለይሂ ወሰለም ዘዛ ለየት ያለ ነው። የመጀመሪያዎቹን ولقد بعثنا في كل أمة رسولا وما من أمة إلا خلا فيها نذير። ስለዚህ አላህ ነገ ሒሳብ በሚሰጥበት ጊዜ መልእክቱ አልደረሰኝም እንዳይሉ የሰው ልጅ እንደ ከሊፋነቱ በመሬት ላይ ያንን ምክንያት ለመዝጋት ብሎ ነቢያቶችና ረሱሎችን ላከ። በመጨረሻ ግን ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም መረጠ። አላሁ አዕለሙ ሐይሱ የጃሉ ሪሳለተ። ምርጫው ምን ነበር? እንዴት ተመረጡ? የህይወት ታሪካቸው ምን ይመስላል? ያ ነው ትልቁ ታሪክ ማወቅ ያለብን መገንዘብ ያለብን። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እንደ መጨረሻው ነቢይነታቸው ያለፈውንም የሰው ልጅ ህይወት ታሪክ ከተፈጠረ ጀምሮ እስከነበረበት ጊዜ፣ ከዛም በኋላ የሚኖርበትም ዘመን፣ ከዛ በዛኛው ዓለም ያለውን ሁኔታ በሙሉ እንዲገነዘቡ አደረጋቸው። وما ينطق عن الهوى إن هو إلا وحي يوحى። የሚናገሩትም የሚያሰቡትም ከሳቸው አይደለም። النبي الأمي አላህ ከሚጠቁማቸው ጅብሪል 20,400 ጊዜ ነው የወረደው። ልዩ አስተማሪ፣ ጠባቂ፣ والله يعصمك من الناس فاصبر فإنك بأعيننا። ስለዚህ ያልተገለለም ጅብሪል በቋሚነት አገልጋይም ጠባቂም አስተማሪም ነበረ ለሳቸው። በ580 ሲወለዱ ነቢዩ ሰለላሁ ዐለይሂ ወሰለም እንደ ሂጅራ እንደ አውሮፓ አቆጣጠር ነው የሚሄደው። ከአባታቸው የወረሱት አምስት ግመሎችና አንዲት ሀበሻዊቷ እመቤት በረካ አልሐበሽያ ትባላለች። ሌላ ነገር የወረሱት ያገኙት የለም። ألم يجدك يتيما فآوى ووجدك ضالا فهدى ووجدك عائلا فأغنى። ስለዚህ እነኛ ሁለት ነገሮች ብቻ ነው ያገኙት። እኔ በታሪክ የእናታቸው አባት እንደነበሩ፣ እናት እንደነበሩ፣ መቼ እንደሞቱ ምንም መረጃ አላገኘሁም። ያልገባሁበት ጓዳ የለም። ስለዚህ በብቸኝነት ያገኙት ነቢዩ ሰለላሁ ዐለይሂ ወሰለም እናታቸው አሚናና ያቺ እድለኛ ሀበሻዊቷ እመቤት በረካ ነበር። በረካ ማናት? የረዥም ታሪክ አለው። ነገሩ ግን የአላህ ስብሓነ ወተዓላ ምርጫ ሆነና ለምን ያንን ለመጨረሻ የታጨ ነቢይን የማሳደግ ስራ እሷ ላይ ወደቀ። ምክንያቱም አባታቸውን ያጡት በ2 ወር ነው በእርግዝና። ወንድም የለም፣ እህት የለም። ስለዚህ በብቸኝነት እናታቸው አሚና በሲሯ እንዳስቀመጠችው ታሪኳ ከእርግዝና ጀምሮ እስከምትወልድ ድረስ በየወሩ ነቢያቶች እየመጡ ያበስሯት ነበር። ስለዚህ ተአምሮች ነበሩ የሚታዩ። የወቅቱ መነጋገሪያ አጀንዳ ነበር። ሲወለዱም ተአምሮች ታይተዋል። በወጣትነታቸውም ተአምሮች ታይተዋል። በዚህ አይነት ሁኔታ ነቢዩ ሰለላሁ ዐለይሂ ወሰለም ለታላቅ ኃላፊነት የታጩን የማቀፉ፣ የማጥባቱ፣ የማዘሉ፣ የማስተኛቱ ጉዳይ እማን ላይ ተጣለ? እዛች የ14 ዓመት ዕድሜ ያላት በረካ አልሐበሽያ የምትባል እሷ ላይ ተጣለ። ይሄ ትልቅ ኒዕማ ነበር። አንድ ተአምር የሚያሳይ ነቢ። እናትየዋ ምን ትል ነበር? አሚና በረካ፣ ይሄ ልጄ ብዙ ተአምር ያለው ነው፣ እኔ ህልፈት ከመጣብኝ አደራ ማስረከበው ላንቺ ነው ነበር የምትላት። ለዚህ ብላ በረካ ጋብቻዋን ተወች፣ ትዳሯን ተወች፣ ለሀገሯ የነበራት ናፍቆት ሰረዘች። ሁሉ ትኩረቷ እዛ ነቢይ ላይ፣ እዛ ህፃን ላይ ነች ነበረ። ማቀፉ ብርሃን ነው፣ ኑር ነው የሚታየው እሳቸው ላይ። ትሩፋቱ ቀላል አይደለም። ጅብሪል ይመጣል። የዛ ሁሉ ተቋዳሽ ነበረች ማለት ነው። ስለዚህ በዚህ አይነት ጉዞው ተጀመረ። የ6 ዓመት ዕድሜ እንዳላቸው ከአያታቸው አብዱልሙጠሊብ የ110 ዓመት ዕድሜ ያላቸው ኻዲማቸውና ወይም ሞግዚታቸው ኡሙ አይመን ጋር ከእናታቸው ጋር በመሆን ወደ መዲና አመሩ። ከዛ ሲመለሱ አብዋ የሚባል ቦታ ላይ እልም ያለ በረሃ፣ ውሃ የለም፣ ዛፍ የለም፣ ሰው የለም። ድንገት ህልፈት መጣ። የእናት ህልፈት አላህ ያሳያቸው። የ6 ዓመት ህፃን፣ አባት የለም፣ ወንድም የለም፣ እህት የለም። የ110 ዓመት አቅም የላቸውም ቆፍረው ቀብረው ማስተኛት። ስለዚህ ያንን ቀብር ቆፍራ አስተኝታ አፈር አልብሳ በጀርባዋ አዝላ ያንን ነቢይ ወደ መካ ገባች። ቤት የላቸውም። አያታቸው አብዱልሙጠሊብ ጋር ሄዳ ተጠለለች። 8 ዓመት ከ2 ወር ሲሆናቸው ደግሞ የአያት ህልፈት መጣ። ወደ አጎታቸው አቡ ጣሊብ ጋር ተሸጋገሩ። ቤት የለም። እዛም ሲሄዱ አብራ ተከትላ ነው። የምታጎርስ እሷ ናት፣ የምታበላ እሷ ናት፣ የምታስተኛ እሷ ናት፣ የምትንከባከብ እሷ ናት። ስለዚህ እዛም 25 ዓመት እስከሚሞላቸው ድረስ አብራ አልተለየችም። 25 ዓመት ሲሞላቸው ከዲጃን አገቡ ረዲየላሁ ዐንሃ። ያን ጊዜ ያ ኡሚ፣ አጋጣሚ ነቢዩ የሚጠሯት ያ ኡሚ ነበር የሚሏት ሰለላሁ ዐለይሂ ወሰለም። እሷም ልጄ መሐመድ ነበር ምትላቸው፣ ልጅ የላትማ፣ እሳቸው ብቻ ናቸው ልጇ። በዛ አይነት ያ ኡሚ እኔ ትልቅ ሆንኩ አገባሁ፣ እስኪ አንቺ ደግሞ እድልሽን ሞክሪ ያሏት። አንተ ከፈቀድክ መርሐባ አለች። ለዑበይድ ዳሯት። ዑበይድ አልሰለመም ነበር። አይመንን ወልዶ ተለያዩ። የጀነት ሴት የሚያገባ ብለው አወጁ። ዘይድ ብን ሐሪሳ አናለ አገባው። ኡሳማ ብን ዘይድ ተወለደ። ሁሉም ከቤቷቸው አልራቁም። ሁሉም በጎናቸው ነበሩ። በዚህ አይነት ቀጠለ። 40 ዓመት እስከሚሞላቸው ወደ ችግራቸው ልመጣ ነው አሁን። ያን ጊዜ ነው ታሪካችን አሁን ብሎ ለጀመረው በኡሙ አይመን ጀምረነዋል። በ40 ዓመት ሲሞላቸው በ610 ማለት ነው እንደ አውሮፓ አቆጣጠር፣ ነቢዩ ሰለላሁ ዐለይሂ ወሰለም እስከዛ ድረስ ታማኙ መሐመድ፣ ፍትሐዊ መሐመድ፣ ሐቀኛው መሐመድ፣ እውነተኛው መሐመድ፣ የመካ ቁረይሾች ገንዘባቸውን ሁሉ ከነ አቡ ታማኝ የለማ። ብሔራዊ ባንክ የለም፣ ወጋገን ባንክ የለም፣ ዘምዘም ባንክ የለም። رحلة الشتاء والصيف አለ። ገንዘባቸውን አምጥተው ሸቀሉም አተረፉም አላተረፉም እሳቸው ጋር ነበር የሚያስቀምጡት። 610 ላይ ግን አዋጅ መጣ። ኢቅራ የሚለው ኢቅራ ወረደላቸው። አሁን ነቢይነቱ ማወጅ ሊጀምር ነው። ከዛ ወደ ጋሩ ሒራ ከጓደኛቸው ጋር ከአቡበክር ጋር ሆነው 3 ዓመት አሳለፉ እስከ 613። ያን ጊዜ ሰበር ዜና መጣ። እንግዲህ አዋጅ ለውጥ ታወጀ። እስልምና ሃይማኖት እንደምታውቁት መመሪያው ቁርአን ነው። መመሪያው ما فرطنا في الكتاب من شيء ይላል። ونزلنا عليك الكتاب تبيانا لكل شيء ይላል። በኢኮኖሚም በማህበራዊም በእምነትም በፖለቲካም ለውጥ አውጅ። يا أيها المدثر قم فأنذر وربك فكبر የሚለው መጣባቸው። አልችልም፣ ቦታ የለውም። قل يا أيها الناس إني رسول الله، يا أيها الرسول بلغ ما أنزل إليك، لم تفعل فما بلغت رسالته። አልችልም የለም። ዳዕዋቸውን ከሚስጥር ወደ ገጽታ ማስተላለፍ ጀመሩ። ያን ጊዜ አቋም ተቀየረ በቁረይሾች በኩል። በአካባቢ ወቅቱ መነጋገሪያ አጀንዳ ነበር። በተለይ በእምነት የነበረው ለውጥ መካ ካዕባ ዙሪያ 360 ጣዖቶች አሉ። ከወርቅ የተሰራ፣ ከብር የተሰራ፣ ከነሐስ የተሰራ፣ ከእንጨት የተሰራ፣ ሁሉም እንደ ኢኮኖሚ አቅሙ እንደ ቦታው። ከዛ እነ ኪስራ አሉ እሳት የሚገዙ፣ እነ ሄረቅል አሉ ጣዖት ሰነም የሚገዙ፣ ሁሉም ለውጥ ሲያውጁባቸው በወንጀለኛነት መሰከሩባቸው ወይም ፈረዱባቸው ማለት እንችላለን። ጥሪያቸውን መቀበል መተግበር ከፍተኛ ወንጀል ሆነ። መቀበልም መተግበርም። ስለዚህ ያንን ጥሪ መቀበል መተግበር ደግሞ በእስልምና ግዴታ ነው። የሚታይ የማይታየውም የኢማኑም የአርካን እስላሙም ግልጽነትና የሚታይ ያለ በስራ ሁኔታ። ያን ጊዜ ችግር ተፈጠረ። ነቢዩ አዛኝ ናቸው ሰለላሁ ዐለይሂ ወሰለም። በእሳቸው ምክንያት ሰው ሲገደል፣ ሰው ሲታሰር፣ ንብረቱ ሲወረስ ማየት ከፍተኛ ችግር ፈጠረባቸው። ይሄ 613 ላይ ነው። ምን አማራጭ ነበር? አላህ ስብሓነሁ ወተዓላ በጠቆማቸው ነው። ስለዚህ ስለ ሀበሻ የሰጡት ቃላት ነቢያዊ ቃላት ከሳቸው የመጣ አልነበረም። ቴክኖሎጂ አሳውቋቸው አይደለም። ሲኤንኤን፣ አልጀዚራ አሳውቋቸው አይደለም። እናንተ ተከታዮች ሆይ፣ ይሄ እያጋጠማችሁ ያለው ችግር በእኔ ምክንያት እፎይታ እስከምታገኙ ድረስ ወደ አንድ ቦታ ሄዳችሁ ብትጠለሉ የተሻለ አይሆንም አሏቸው። አንቱ የአላህ መልእክተኛ፣ በሀገራችን በወገኖቻችን ችግር እየተከሰተ ያለውን የት ነው እፎይታና እውነታንና ሐቅ የምናገኘው? እውነትና ሐቅ ጠፍቶ ነው የሰው ልጅ የተቸገረው። አሁንም ድረስ ያለው የዓለማችን ችግር እውነትና ሐቅ ስለሌለ ነው። እውነትና ሐቅ ቢኖር የተባበሩት መንግስታት በ1945 ሳን ፍራንሲስኮ ላይ ሲቋቋም የጦርነትን አስከፊነት መፍትሄ እናመጣል ብለው ነበር። ከዛ በኋላ ግን 180 የሚሆን ጦርነቶች ተካሂደዋል። በሚሊዮን የሚቆጠር ህዝብ አልፏል። ፍትህና ሐቅ ጠፍቶ ነው ዛሬም የተቸገረው ዓለማችን። አይ ፍትህና ሐቅ ያለበት ቦታማ ካለ ዝግጁ ነን አሉ። اذهبوا إلى الحبشة። በጣታቸው ቀሰሩት። ወደ ሱዳን አልነበረም፣ ወደ ሀበሻ ነው። اذهبوا إلى الحبشة ነው ያሉት። ሀበሻ ምን አለ? እዛች ሀገር ፍትሐዊ ሐቀኛ ንጉሥ አለ። በማንም ላይ በደል የማይደርስ፣ ህዝቦቹም በማንም ላይ በደል የማያደርሱ የእውነት ምድር። ይሄ ነበር እኛ አርማችን። ዛሬ ጠንካራ እስልምና ጉባኤ ቢኖረን በየወደቡ፣ በየበሩ፣ በየኬላው ዌልካም ወደ እውነት ምድር እንኳን በሰላም መጣ የሚል አርማ ነበር መለጠፍ ያለብን። ይሄ ግብጾቹ ጊዜ የሚመኙት ነው። ሱዳኖች የሚመኙት ነው። ሶማሌዎች የሚመኙት ነው። ሌላው ዓለም ይመኘዋል የእውነት ምድር ለመባል በነቢይ ቃላት። ስለዚህ ባለቤት አልባ በመሆናችን ድርጅት ይሄን እንኳ እድላችን ተቃጠለብን። ለማንኛውም ከዛ ቀጠሉ። ይሄማ ካለ እኛ ፍትህና ሐቅ ነው ፈልገው አሉ። በ615 በአምስተኛው ሂጅ ማለት ቢዕሳ በረጀብ ወር 12 ወንዶች አራት ሴቶች ወደ ሸዒባ አመሩ። ጅዳ ያን ጊዜ አልነበረችም። ጅዳ በዑስማን ጊዜ ነው የተመሰረተችው። ሸዒባ የሒጃዝ ወደብ ነበረ። ከዛች ወደ አዱሉስ የእኛ ዋና መናኸሪያችን ወይ ወደባችን የአክሱም እዛ ደረሱ። በጀልባዎች ኩነባ ብለው ወደ አክሱም መጡ። እያሳጠርኩ እሄዳለሁ፣ ረዥም ነው ታሪኩ።
ኩነባን ብለው አቋርጠው ኩነባ እንግዲህ የሞቱ ሰዎች ትናንትም ተጠቅሷል። በውሃ መጠጣት ነው የተበከለ ውሃ ይባላል፣ ወይም በእባብ ተነክሶ ነው ይባላል። ለማንኛውም አክሱም ደረሱ። እዛ ሲደርሱ አጋጣሚ የአላህ ጥበብ ሆኖ 610 እሳቸው 40 ዓመት ሞልቷቸው ለዚህ ኃላፊነት ሲታጩና አዋጃቸውን ሲያስተላልፉ እዚህ ሀበሻ ደግሞ በ610 ተፈልጎ የነገሰ ንጉሥ ነበር፣ አስሐማ ቢን አብጀር። የእሱ ታሪክ ረዥም ነው፣ ወደኋላ አንገባበትም። በዛችው ዓመት ነው የተፈጠረው። እሱ ስልጣኑን የተረከበው ተፈልጎ በዛ ሀገር በዛች ጊዜ ነው። ከ610 እስከ 615 ድረስ 15 ሀበሻን አንቱ የተባለች ሀገር አድርጓታል። ያቺ ተደፍራ የነበረች ተከፋፍላ የነበረችን አንድነቷን አጠንክራ በሰዎች ፍላጎት በቀሳውስቶቹም ጭምር አምጥተው በፍላጎት ሹመት ሰጥተውታል። ስለዚህ ትእዛዙ ይከበራል። እነኛ ስደተኞች አክሱም ደረሱ። 2 ወር ከ15 ቀን አሳለፉ። እዚህ የመካ ቁረሾች ሰለሙ የሚል ያልተረጋገጠ ወሬ ሰሙ። መመለሳቸው ጥቅም ነበረው። ከዛ ተመልሰው ለነቢዩ ሰለላሁ ዐለይሂ ወሰለም ሪፖርት አቀረቡ። እውነቱም እንዳልኩት ፍትህና ሐቅን አገኘን፣ መስተንግዶ አገኘን፣ እንክብካቤ አገኘን አሉ።
الله أكبر! تكبير! تكبير! تكبير!
እዛ ላይ ምን ሆነ? ነጃሺ ሊቃውንት ነው፣ ኢብን ኸልዱን እንዳለው ነው አይደለሁም። የህይወት ታሪኩ ረዥም ነው። ዶክተር አብዱራህማን ራእፈት ባሻ እንደዘገበው ማነው የታደገ እንዴት አደገ አረበኛ ቋንቋን እንዴት ብሎ ተማረ እዛ አካባቢ ያ ምንድነው ራሱን የቻለ ታሪክ አለው። ለማንኛውም እሱ ሊቃውንቶች በጣም የተማረ ሊቃን ስለነበረ ሊቃን ሂረቅል ሳይቀር ቀሳውስቶችን እየላከ እሱ ጋር ነበር የሚያሰለጥነው። ኩቱብ ተውራት ወልኢንጂልን በደንብ ሸምድዶ ይዞ ነበር። ያን ጊዜ ሲሰማ እዚህ ላይ ነው ትልቁ ስህተት። እኛ ጋር አንዳንድ ዘጋቢዎች ያሳሳቱን እስልምና በሙሃጅሮቹ ብቻ የገባ ይመስለናል። 23 የሚሆኑ የእሱን ደጋፊዎች ሀበሾች በቀጥታ ወደ መካ ላከ። መቼ? በ615። እዛ ልኮ እስኪ ሄዳችሁ አጣሩልኝ፣ ይሄ መሐመድ የሚባለው ነቢይ መጥቷል እየተባለ ነው። ሙሳ እንዳለው ከኔ በኋላ በአህያ የሚሄድ ነቢይ ይመጣል ያለው ስለ ኢሳ ነው። ኢሳ ደግሞ ከኔ በኋላ በግመል የሚሄድ ነቢይ ይመጣል ያለው ስለ መሐመድ ነው። ሂዳችሁ አጣርቱልኝ፣ ቶሎ አጣሩልኝ ብሎ ወደ መካ ላካቸው። መካ እንደሄዱ ተቀመጡ ከነቢዩ ጋር ሰለላሁ ዐለይሂ ወሰለም በካዕባው ዙሪያ እና አቡ ጃህል ማለት የቁረይሽ የደህንነት ኃላፊ አቡ ጃህል ነበር በጊዜው። እዛ ባለበት ሁኔታ ተወያዩ፣ አነጋገሩ። መጨረሻ ያሲንን አነበቡላቸው፣ አለቀሱ። ጥሪውን ተቀበሉ። ወዲያው እዛው ያለ ተቀብለው ወጣ ብለው ሲመጡ እናንተ ጅሎች፣ ቂሎች፣ ይሄ ሰው የቃላቱ ማራኪ ነው፣ ሂዳችሁ ህዝባችሁን ልትበክሉ ነው ሲሏቸው ሰላሙን አለይኩም ላ ነብተጊል ጃሂሊን ብለው መጡ። መጥተው ለነጃሺ ሪፖርት አደረጉ። እንግዲህ እስልምናው በሁለቱም በኩል ገባ ማለት ነው በ615። እነኛ የተመለሱት ስለ ነቢዩ ሰለላሁ ዐለይሂ ወሰለም ምን አበሰሩ? አንቱ ያላህ መልእክተኛ እንዳሉትበት ጥሩ መስተንግዶ አገኘን አሉ። ጥሪውን ለመቀበል በየጓዳው ተሸሽጎ የነበረ በአንድ ጊዜ መጠለያ ተገኘ ሀበሻ ውስጥ የሚለው መረጃ ተስተላለፈ። በአጭር ጊዜ ብቻ ወደ 183 ደረሱ። ሁሉም ጉዞውን ጀመረ። ይመጣል ይጠለላል ነጃሺ ጋር፣ ይመጣል ይጠለላል ነጃሺ ጋር። አሁን መጠለያ በንጉሥ የሚመራ ሀገር የተከበረ የሚጠበቅ ማንነቱ የተከበረ በጊዜው እዛ መሆን መድፈር አልቻሉም ቁረይሾች። እነኛ ግን እስልምናው ጥሪ መቼ መጣ? እዚህ ላይ ነው አጥቦች የተጫወቱብኝ። እኔ እንዳላነብም እንዳላቅም እንዳልረዳም በኢትዮጵያ የሚገኙ ሙስሊሞች ብለው አገለሉ። የኢትዮጵያ ሙስሊም በአርብቶ አደር 14% በከተማ፣ 86% በገጠር፣ ሁሉም ገጠር ነው ያለው ሙስሊም ህብረተሰብ። ግን ኦሮሞ፣ ጉራጌ፣ አማራ፣ አፋር፣ ሶማሊያ አላለም። በኢትዮጵያ የሚገኙ ሙስሊሞች መደብ የለህም፣ ገደብ የለህም፣ መብት የለህም ነው በቃ ተገልለሃል በሁሉ ከትምህርቱም ከልማቱ። ስለዚህ ይሄ ኡማ ባለበት ሁኔታ ላይ ችግር ተከሰተ። ይሄ ባለበት እኔ ግን አይሁድን የተቀበለች ሀገር በ570 ነው ከልደት በፊት፣ ክርስትና በ350 ተቀብላለች በኢዛና ዘመን። ከዛም ነው ከመካከለኛው ምስራቅ እስልምና በ615 ተቀበለች። ሶስቱም አሻራቸውን አስቀመጡ እዚህ ሀገር። በዚህ እንኮራለን ሁላችን። ለዚህ ነው ክርስቲያኖች ወደ ኢየሩሳሌም ሄድ ጸሎት ይሄዳሉ፣ እኛ ወደ መካ መዲና እንሄዳለን። ዋናው ነጥብ ይሄንን ጥሪ በማስተናገድ እኔ በ610 በፊት በ7 ዓመት እንቀድማለን። መዲና የደረሰው በ622 ነው።
ተክቢር! ተክቢር!
ከሲሪያ ከኢራቅ በፊት በ18 ዓመት እንቀድማለን። ከሲሪያና ከኢራቅ በፊት፣ ከፈለስጢን በፊት በ21 ዓመት እንቀድማለን።
አላሁ
ከግብፅ በፊት በ24 ዓመት እንቀድማለን። ያውም በዐምር ብን ልዓስ ነው የገባው እዛ። ከአልጀርስ ከቱኒዚያ በፊት በ27 ዓመት እንቀድማለን። ከቱርክ ከኢራን በፊት በ76 ዓመት እንቀድማለን። ከሱዳን በፊት ያውም ኑቢያኖች የኔ ነው ታሪክ ብሎ ነበር ፕሮፌሰር አብደላ ጠይብ የጻፉልኝ። ሳነጋግራቸው በመጨረሻ ምንድን ነው አሉኝ። እናንተ አልፈለጋችሁትም ታሪኩን፣ እኛ በአፍሪካዊነታችን ወስደን ተጠቅመንበታል አሉ። እኛ ችላ አልነው፣ አልፈለግነው። ከሱዳን በፊት በ36 ዓመት እንቀድማለን። ከሂንድ ከፓኪስታን በፊት በ170 ዓመት እንቀድማለን። ይሄ ነው እንግዲህ ለዚህ አሁን ለደረሰው 2 ቢሊዮን ዓመት አጋጣሚ የተባበሩት መንግስታት ዛሬ ወይም ነገ 8 ቢሊዮን ደርሷል ይላል ያለም ህዝብ። 2 ቢሊዮን ሙስሊም ውሰደው። 2 ቢሊዮን ላይ እኔ ትልቅ ታሪክ አለኝ፣ ትልቅ ቦታ አለኝ ማለት ነው የምከበርበት። ያ ነው ኩራቴ፣ መለያ ከሌላው የተለየ። ጥሪውን በመቀበል ከአቡበክር ቀጥሎ ቢላል ነው። መቼ ያ ታሪኩ ራሱ ይቻላል። በሴቶች ሁለተኛ ነው። ከኸዲጃ ቀጥላ ኡሙ አይመን ነች። በአህጉር ሁለተኛ ነን። በአህጉር አንደኛ ነን። በአገር ሁለተኛ ነን ከመካ ቀጥላ። በንጉሥ አንደኛ ነን። በጂሃድ አንደኛ ነን። በሀጃር ሐበሺ በጥቂት።
ተክቢር! ተክቢር!
ይሄ ሁሉ የኛ ታሪካችን ነው።
አላሁ አክበር!
ስለዚህ አመሩ፣ መጡ። የመካ ቁረይሾች ተጨነቁ። ኸይሽ በኒ ኪናና የሚባል ቦታ ስብሰባ ተካሄደ፣ ኮንፍራንስ። 25ቱም የጎሳ መሪዎች ተሳትፈውበታል። የደህንነት መሪው አቡ ጃህል ነበረ። የጊዜው አስተዳዳሪ አቡ ሱፊያን ነበረ ሹሙ። የውጭ ጉዳይ ሚኒስትራቸው ዐምር ብን ልዓስ አለ፣ በመሰረቱ በእናቱ ሀበሻ የሆነ። ስለዚህ ውይይት ተካሄደ። ሀበሻን በጦርነት መድፈር አንችልም አሉ። በኢኮኖሚ ለእነሱ የምትመግበው ሀበሻ ናት። አጋጣሚ በጊዜው ከእኛም ይሄን ንግድ ነው የሚመግባቸው። በፖለቲካ ትልቅ ቦታ አለው፣ ተቀባይነት። ስለዚህ ምን አማራጭ እንጠቀም የሚለው ሰፊ ውይይት ተካሄደ። የዲፕሎማሲ ጉዳይ ይዘጋጅ ተባለ። ያንን delegation የውጭ ጉዳይ ሚኒስቴራቸው ብልሁ ዳህየተል አረብ የሚባለው ዐምር ብን ልዓስ እንዲመራው ተደረገ። ሌላው ጓደኛ ጋር በመሆን ዝግጅት ተደረገ። ደብዳቤው ተዘጋጀ። ስጦታው፣ ወርቁ፣ መካ የታወቀችበት ቆዚያ መጀመሪያ ቀሳውስቶቹን እንዲያነጋግር፣ ሳያቸው እንዲመልሳቸው ውሳኔ እንዲሰጥ፣ ይሄ የ delegation ኑ ተልእኮ ነበረ። ነጃሽን በሚያገኝበት ጊዜ ዐምር ብን ልዓስ ብቸኛ ያሸነፈው በድርድር ነጃሽ ብቻ ነው። በመጨረሻ በሱ እጅ ሰለመ። በአጋጣሚ ዐምር ብን ልዓስ ሰሓቢ በታቢዒ የሰለመ። ስለዚህ ዐምር ብን ልዓስ delegation ኑን እየመራ ወደ ሀበሻ መራ። እንደተባለውም ቀሳውስቶችን አገኘ፣ ስጦታውን አበረከተ። በሚቀጥለው ቀን እንዲያነጋግር መድረክ እንዲመቻችለት ተደረገ። ሳያቸው ስደተኞቹ ጭንቀት ላይ ነበሩ። ዐምርን ያውቁታል። ምንድን ነው ዕጣ ፈንታችን የሚለው ነገር መጣ። ተወያዩበት። ነቢዩ ሰለላሁ ዐለይሂ ወሰለም ግን ስደተኞቹን ከመላካቸው በፊት ስንቅ አዘጋጅተው ነው የላኳቸው። አንደኛ ሱረቱል ካህፍ ይዞታዋን ታውቃላችሁ ምን እንደሆነ፣ የሂጅራውን የወጣቶቹን ለመጀመሪያው ስደት አለመሆኑን የቂሰት አስሐበል ካህፍ አለ፣ የሙሳና የኸድር ታሪክ አለ። ጉዞ በባህር ነው የሚደረገው፣ ይሄ ሌላ ታሪክ ነው። ወቁል ልሐቅ ሚን ረቢኩም የሚለውን ግዴታ ነው ማንጸባረቅ አለባቸው። እኛ ከመመሪያ ውጭ አንልም፣ የፈለገ ይምጣ አሉ። ሁለተኛው ደግሞ ሱረት መርየም፣ የሚሄዱት ክርስቲያን ሀገር ነው። ሱረት መርየምም እንዲሚሸመድዱ ተደረገ። በኋላ አስፈላጊ ሆኖ ተገኘ። ጉዟቸውን አመሩ። ዐምር ብን ልዓስ በሚቀጥለው ቀን ሳያቸው እንዲመልሳቸው ነው የተጠየቀው። ገባ። አጋጣሚ አስሐማ ጋር ልዩ ትውውቅ ነበረው። የዐምር ወዳጄ መጣህ እንደ አሁን እንኳ በአሁኑ ሰዓት የመጣሁት ለየት ባለ አጀንዳ ይዤ ነው አለ። ምንድን ነው አለ። አገራችን ላይ ችግር የፈጠሩ፣ ለአንተም ለአገርህም ለሰላምህም ለአንድነትህም አደጋ የሆኑ ጽንፈኞች ማለት አሸባሪዎች ወይም አክራሪዎች የፈለጉትን ይበሏቸው፣ የማናውቀውን ዲን ያመጡ፣ የእኛንም ያልተከተሉ የአንተንም ያልተከተሉ ሰዎች ወደ አንተ ቦታ መጥተዋል። ደብዳቤም ጽፎልሃል፣ የአቡ ሱፊያን ፊርማ ይዘህ እንድትመልሳቸው ተብሏል።
መካ ውስጥ ገመድ ተዘጋጅቷል፣ መስቀያ መቀጣጫ እንዲሆኑ። ይሄ ነው ሁለተኛው በመካ ውስጥ ተዘጋጅቶ የነበረ። ሲመለሱ አምር እንደማይሸነፍ ያውቃሉ። ይዞ ይመጣል። በየገመዱ ያንጠለጠሉ የሞት ቅጣት ይወስኑባቸዋል። ከዛ በኋላ ነቢዩ ተከታዩ ሰለላሁ ዐለይሂ ወሰለም አያገኙም። ጥሪያቸውም ለአደጋ ይጋለጥ ነበረ። ግን ያንን ካቀረበ በኋላ እና ምንድን ነው የምትፈልገው አለ። አይ ሳታቸው ትእዛዝ ስጠኝና ይመለሱ። ለአማካሪዎቹ ዞር ብሎ ምን ይመስላችኋል ሲሉ እኛ በቋንቋ እንገናኝ፣ ችግሩ የተከሰተው መካ ውስጥ ተይዞ ይሰጣቸውና ይሄዱ ተባለ። በልተዋላ ወርቅ በላ ዓይን ያፍራል። ስለዚህ አላደርገውም አለ። እዚህ ላይ ነው እውነታው ሐቁ ሊመጣ የሆነ አድሉ አላደርገውም። ለምን እንደመረጡን ምን አይነት እምነት ይዘው እንደመጡ ለምን ወደ እኔ እንደመጡ ሳላነጋግር አልሰጥም፣ ጥሩልኝ አለ። ነጋሪት ጎሰመ። የሃይማኖት ድርድር ክርክር ስለሆነ ቀሳውስቶች መጽሐፋቸውን እንዲያዘጋጁ ተደረገ። ጥሯቸው አለ። አሁን ምን ይሻላል አሉ። እውነትን ከመናገር ወደ ኋላ አንልም፣ የፈለገ ይምጣ አለ። ጃዕፈር ተመለሰ። አጋጣሚ ገና ሙሽራ ሆኖ ነው የመጣው። 18 ዓመቱ ባለቤቱ ጋር ተጋብቶ እንትኑ ሳይጨርስ ነው የመጣው። በአጋጣሚ ጃዕፈር አሽባጠ ኹልቂ ወኸለቂ ኹሉቂ ኸልቂ ወኹሉቂ ያሉት ምርጥ ዲፕሎማሲያቸው። እኔን አንተን ወክለናል አሉት። ገቡ ወደ ነጃሺ ቤተ መንግስት። ሲገቡ በአጋጣሚ እንደ እጅ አልነሱ። አየህ ቅሌታ መሆናቸው ቤተ መንግስት የተከበረ ሱጁድ ተደርጎለት የሚገቡበት እኮ ነው። እነሱ ሂደው ቁጭ አሉ። እናንተ ለምን ለእኔ ሱጁድ አላደረጋችሁም አላቸው። አምር ጠቆማ እና እኛ ሱጁድ የምናደርገው ለአንድ ለፈጣሪያችን ነው አሉት። ዳዕዋ ጀመረ።
الله أكبر! تكبير!
ዳዕዋው ጀመረ።
تكبير! تكبير!
ምንድን ነው ያመ ጥያቄ ሊቀርብ ነው። ነጃሺ ዳኛ ነው። አምር ብን አስ ከሳሽ፣ ጃዕፈር ተከላካይ፣ ቀሳውስቶቹ ታዛቢዎች። ችሎት ተካሄደ። የመጀመሪያ ችሎት በመሬት ላይ የመጀመሪያ። ከዛ በኋላ ተነበበ ክሱ። ከዛ እናንተስ ምን መልስ አላችሁ አላቸው። ዳዕዋ ነበር ጃዕፈር ያደረገው። ከመጀመሪያ ጀምሮ ስለ ነቢዩ መሐመድ ማንነት፣ ስለ እስልምና ማንነት ከእስከ ዳዕዋው በአጭር ደቂቃ ብቻ በሙሉ أركان الإسلام أركان الإيمان አንጸባረቀ ጃዕፈር። አላህ ሲወፍቀው። መረጃ አለ ወይ ሲባል በቀጥታ ሱረቱ መርየምን ነበር ያነበበው። ነጃሽን ቀሳውስቶቹም ያውቃሉ። 350 ዓመቱ ገና ኪታቡ አልደረቀም። አለቀሱ። መካ ውስጥ ግን አብዱላህ ብን መስዑድ ሱረት ራሕማንን አንብበው ጭንቅላታቸው ተፈንክቶ ደማቸው ሲፈስ እዚህ በቤተ መንግስት በእንባ ነበር የተራጩት። አክብሮት ለቁርአን። ይህም ታሪካችን ነው። ለምን እንደብቀዋለን? እንኮራበት እኮ ነው። ከዛ በኋላ አነበበ። ውሳኔ ሊሰጥ ነው። ውሳኔው ነበር እንግዲህ ፈታኙ ጊዜ። እናንተ አምር እነኝህን ቀሳውስቶች ውስጥ ጠይቃቸው፣ እኛ ምን ይመለከታል ላይ ተይዞ ይሰጡት ነበር ያሉት። አላደርገውም። ለምን እንደመረጡኝ። ከዛ በኋላ ብይን ሰጠ። ብይኑ ላይ በእኛ ቋንቋ እናንተ ሹሞች ናችሁ ባገሬ። ሹሞች ማለት ፈራጅ አላህ ያሳያችሁ። በቋንቋ አንገናኝም፣ በቀለም አንገናኝ፣ በእምነት አንገናኝ፣ በብሔር አንገናኝም። ስለዚህ እዛ ምንድን ነው ዛሬ የተባበሩት መንግስታት በ21ኛው ክፍለ ዘመን ያልደረሱበት መመሪያዎች እኔ ከ1400 ዓመት በፊት እዚህ ሀገር ተወልደዋል። የፖለቲካ ጥገኝነት፣ የሰብአዊ መብት ማስከበር፣ የሴቶች እኩልነት ማረጋገጥ፣ የሃይማኖት ክርክርና ድርድር፣ የቁርአን መከበር፣ ይህ ሁሉ በዚህ ሀገር ነው። የእምነት ነፃነት፣ ምክንያቱም ውሳኔው ላይ መጠለያ ይደረግላቸዋል፣ ምግብ ይዘጋጀ። ኡሙ ሰለማና ጃዕፈር ያሉት ለመጀመሪያ ጊዜ እምነታቸውን በነፃ አካሄዱ። መካ ውስጥ ግን መስገድም መጸለይም ያስፈነክት ነበረ፣ ቁርአን መቅራት ጀመር። እዚህ ግን በነፃ እምነታቸውን ማካሄድ ጀመሩ። ይሄ የመጀመሪያው የዓለም አቀፍ ደንብ የተወለደበት ትልቁ ነገር ዛሬ በዓለማችንም ሆነ በሀገራችን ትልቁ በሽታ የዚች ሀገር ካንሰር የሆነ ሙስና፣ ሙስና መዋጋት። የብር የጋራ ያህል ወርቅ ብትሰጠኝም እኒህ ሰዎችን አልሰጥህም ብሎ ወሰነ ነጃሺ። ይሄ የመጀመሪያ ውሳኔ ነበር፣ ሙስና መዋጋት። የያዝከውን የመጣልን ወርቅ ይዘህ ተመለስ ነው የተባለው። ረጃ ቢፈጠ የሚባለው። ስለዚህ አምር ብን አስ ተስፋ ቆረጠ፣ ይዞ ተመለሰ። እነኛም ስደተኞች ዋናው እነማንን አስተናገድልኝ እዚህ ሀገር ውስጥ እነማን ናቸው? الذين آمنوا وهاجروا وجاهدوا في سبيل أولئك أعظم درجة ያላቸው ከልጆቻቸው ሩቅያን አስተናግደናል። አብደላ ልጇን አርግዛ አብደላ ቢን ዑትማን እርጉዝ ነበረች፣ ነፍሰ ጡር። እዚህ ነው የተወለደው። በአጋጣሚ አብደላ በትውልድ ሰርተፊኬቱ ሀበሻ ነው። አጋጣሚ የዑስማን ልጅ። ከዛ ቀጥሎ ደግሞ ከሚስቶቻቸው ኡሙ ሰለማ፣ ረምላ፣ ሰውዳ ቢንት ዘምዓ፣ ከኹለፋው ራሺዲን ዑስማን ብን አፋን الرجل الذي تستحي منه الملائكة የእሱ ዱዓ ብቻ ኢትዮጵያ እስልምና የት ያደርሰዋል? ማንም የአፄዎችን ታሪክ ተመልሳችሁ ምን እንደሆነ መጨረሻቸው የዑስማን ዱዓ ብቻ በቂያችን ተለኛ። ከኹለፋው ራሺዲን ዑስማን፣ ከዑለማዎች አብደላህ ብን መስዑድ፣ ከዳዒዎች አቡ ሙሳ አልአሽዓሪ፣ ከ10ሩ ከጀነት ከተበሰሩት አብዱራህማን ብን ዐውፍ፣ ዙበይር ብን አዋም፣ ዑስማን ብን አፋን፣ አቡ ዑበይዳ ብን ጀራህ أمين هذه الأمة አቡ ዑበይዳ ብን ጀራህ፣ ከጦር መሪዎች እነ ሹራሕቢል ብን ሐሰና፣ መቅዳድ ብን አስወድ እናገኛለን። ዙበይር የጀነት ጎረቤቴ ካሉት እነኚህንን በዚህ ይህን እስልምና በገንዘባቸው ካዋቀሩት ካቋቋሙት አብዱራህማን ብን ዐውፍ፣ ዑስማን ብን አፋን እናገኛለን። ስለዚህ እጅግ ምርጥ የሚባሉ ሰሓቢዎችን ከ183 ነው እንግዲህ ይህን ቆጠርኩላቸው። እጅግ አንጋፋ ምርጥ በዛቸው ሰዓት እነሱን ተቀብለን መንከባከብ ማለት ቀላል አልነበረም። የተወሰነው እንደተመለሰ ሆኖ እዚች ሀገር ውስጥ የተወለዱት 15 ወንዶች አምስት ሴቶች እናገኛለን።
አላሁ አክበር።
የትውልድ ሰርተፍኬታቸው ሀበሻ ነው የሚለው። 10 ሙተው አምስት ሴቶች፣ 10 ወንዶች አምስት ሴቶች ሙተው እዚህ ሀገር ተቀብረዋል። የኢትዮጵያ መሬት አጽማቸውን አቅፋ ትገኛለች። ይሄ ነው ወደ ቅርስና ወደ ታሪክ የቱሪስቱ መስህብ የሚሆነው። ግን መስራት አልቻልንም ማለት ነው። ድርጅትም እንዳንማርም እንዳናቅም ታሪካችንም እንዲጠፋ ተደረገ። ስለዚህ ይሄ ነበር ደባ የተሰራበት። በዚህ ውጤት ግን ከግማሽ በላይ በአፍሪካ ሶስተኛ የሆነ ሙስሊም ህብረተሰብ የያዘች ሀገር፣ ከገልፍ ነዋሪዎች በላይ ሙስሊም ህብረተሰብ ያቀፈች ሀገር፣ በዓለም ዘጠነኛ የሆነች አናሳ ብለው ሰየሙ። አፄ ኃይለ ሥላሴ ለዓነሁላህ ምን ይል ነበር? እንኳን በባህላችን በሀገራችን ለማክበር ለኢድ መጣችሁ ብሎ ነበር የሚያስተናግዳቸው። ደብረ ሲና ደብረ ብርሃን ሙስሊም ሙቶ አይቀበርም ነበር። ሸዋሮቢት ነበር የሚቀበረው ነጃሳ ተብሎ። ይህ ሁሉ ታሪክ አልፎብናል። ስለዚህ ያ ታሪክ ለዚህ ነው በስደቱ ናችሁ ይህንን የመጣው ትውልድ አርመን የዑለማዎች ማህበርም ሆነ እናንተም ዲያስፖራዎቻችን ሆነ ትልቅ ትግል ይጠይቀናል። አጋጣሚ ቁርአን እንዳልኩት መመሪያችን ነው። በ114 ምዕራፍ የተካነ፣ በ114 ምዕራፍ የተካነ። በአጋጣሚ እዚሁ ላይ አንቀጾቹን ቋንቋዎቹን ስንወስድ የሚገርም ነገር ነው የምናገኘው። እንግዲህ ሙስሊም ሆኖ በዓለም ቁርአንን የማያነብ የለም። 114 ምዕራፎች አሉ፣ 30 ጁዞች አሉ። 6219 አያቶች መካ ወረዱ፣ 6214 መዲና ወረዱ። 77,439 ቃላቶች አሉት። 340,740 ፊደሎች አሉት። 86 ምዕራፎች በመካ፣ 28 በመዲና፣ 604 ገጽ ያለው፣ 12 ዓመት በመካ ከ5 ወር ከ13 ቀን በመካ፣ 9 ወር በ9 9 ዓመት በ9 ወር በ9 ቀናት በመዲና ወረደ። 23 ዓመት የወሰደ ነው። እኛ በዚህ ቁርአን ላይ እንሞታለን። እስኪ አላህ ያሳያችሁ። በእንግሊዘኛ፣ በፈረንሰኛ፣ በጀርመነኛ ቃላት በቁርአን ላይ ታገኛላችሁ። አንድ መተት 30 ቃላቶች ግን በኢትዮጵያ ቋንቋ እናገኛለን። 30 ቃላቶች ቁርአን ውስጥ። ቁርአን ህገ መንግስቱ ፈረንጁም አረቡም ነን አረቡም ሁሉም ያነበው 23 የሚሆኑ አንቀጾች እኔን የሚያሞግሱ ቁርአን አንቀጾች አሉ። 23 በጠንካራ ጎናችን፣ በምስልነታችን፣ በጥሩነታችን 27 የነቢዩ ሐዲሶች እናገኛለን። 30 ልዩ አቋም እናገኛለን የነቢዩ ሰለላሁ ዐለይሂ ወሰለም። እንግዲህ ከልዩ አቋማቸው እያንዳንዱ ዝርዝር ብገባ ሌላ ነው። በአጋጣሚ ሀበሾች አምስት ክቡራኖችን በነቢዩ ዙሪያ አግኝተናል። አሱሕባ ነቢዩ በአንድ ደቂቃ ሶሐቢ ይባላል። እኛ አለንበት። እስልምናን በጥሪ በመቀበል በመጀመሪያው ዙር አለንበት። አልሂጅራ አለንበት። ጅሃድ አለንበት። ነቢዩና ሰለላሁ ዐለይሂ ወሰለም ቤተሰቦቿን በማገልገል አለንበት። ሲወለዱ እንዳልኩት በረካ ነበረች ያሳደገቻቸው ኡሙ አይመን ኡሚ بعدهم يوم بقية አሊ አሏት። ማንም ልጆቻቸው አልቆዩም ከእሳቸው ጋር ፋጡማ ስትቀር። ኡሙ አይመን ግን እስከ መጨረሻ ቆይታለች። በየቀኑ ይጠይቋት ነበር እየሄዱ ኡሚን ልጠይቅና ልምጣ እያሉ። እሳቸው ካረፉ በኋላ አቡበክርና ዑመር ተነስተው ሄዱ። የነቢዩና ጠይቀን እንምጣ ብለው ሲሄዱ ስታለቅስ ያገኟታል። ያ በረካ ያ ኡሙ አይመን፣ ነቢዩ እኮ ሰለላሁ ዐለይሂ ወሰለም ወደ ጌታቸው ነው የሄዱ። እኔ እኮ አውቃለሁ፣ ግን በሱ መለየት ከመሬት በመሄዱ ሰማይና መሬትን ሲያገናኝ የነበረው ዋህይ በመቋረጡ ነው ማዝነው አለች ማለት ነው። እንግዲህ ተመልከቱ ግንዛቤዋ እንዲሆነ አቡበክርም ዑመርም አለቀሱ። ይቺ ኡሙ አይመን ታሪክ እናገኛለን። ከዛ ቀጥሎ ደግሞ አርፈው ሲሸኙስ፣ ሲሰናበቱ ከዚህ መሬት ላይ ከሰባት ከስድስቱ ወይም ከሰባቱ ሶስቱ ሀበሾች ናቸው። አባስ፣ ልጆቻቸው ቀይሰምና ፈዶል፣ አሊ ያጧቸው ነበር። ኡሳማና ቢላል ሸቅራን አልሐበሺ ካድማቸው ውሃ ያቀብሉ ነበር። ቀብሩ ተቆፈረ በጠልሓ። ከዛ በኋላ ሊያስተኙ ሲሉ የገቡት ማን ናቸው? ሶስት ሀበሾችና አንድ ብቻ ቀይሰም ነበር የአባስ ልጅ። ይህ ሸቅራን አልሐበሺ ካባዋን ቀይ ካባ የሚለብሷት ነበር። ያችን አንጥፎ ከራስጌያቸው አፈሩን ቀና አድርጎ እዛች ላይ ያስተኟቸው የተሰናበቶቻቸው ስንብት ላይ እንኳ ሶስት ሀበሾች ነበሩ። ይሄን ከነቢዩ ለዚህ ብሎ ሼክ ሐሚድ ነምነካን ይባል አልፈት ራህማን የደረሰ መዲና ውስጥ ትልቅ ዓሊም ነበር። ነቢዩን ሰለላሁ ዐለይሂ ወሰለም ባየሁ ቁጥር በዙሪያቸው የማገኘው ሀበሾችን ነው። ምን ይሆን ይሄ ምስጢር ነበር ያለው። በህልሙ ባየሁ ቁጥር በዙሪያቸው የሚያገኘው ሀበሾችን ነው። እኔ ኑረዲን የሚሉት አለኛ ወንድማችን አጋው ቆይ አንድ የሚመጣ ላስረዳል አለ። ይዞኝ ሮጧ ገባ፣ ዞረኝ፣ አሰየረኝ። ሲጠይቅኝ ይህን ታሪክ ስነግረው ذاك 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 صدقت አለ።
الله أكبر።
መካን ሲከፍቱ ነቢዩ በ8ኛው ዓመተ ሂጅራ፣ አጋጣሚ የቢላል ታሪክ ረጅም ነው አልገባበትም፣ ግን የአዛን ይዞታን ሁላችሁም ታውቃላችሁ። ነቢዩ ሰለላሁ ዐለይሂ ወሰለም 93 ማይል ወጥተው ከዚህ አጋጣሚ አንድ አውሮፕላን ከመሬት ቢነሳ ወደ ሰማይ 80 በቀን በሰዓት 600 ኪሎ ሜትር እያቋረጠ 87 ዓመት ከ6 ወር ያስፈልገዋል ሰማይ ለመድረስ። ያን ሁሉ አቋርጠው ከአንድ ሰማይ ወደ አንድ ሰማይ 500 ዓመት እስከ አርሽ ወይም በይተል ማዕሙር ዘለው እስከ ይሄን ሶላት አደራ ሲረከቡ በዛች ባጭር ጊዜ ይሄ ተአምሩ ሙዕጂዛው አንዱ ነበረ። ዶክተር ዘግሉል ነጃር የቁርአን ይዞታ 60,000 በላይ ሙዕጂዛቶች ወይ ተአምሮች አሉ ይላል። ከዛ ውስጥ 2200 ብቻ ነው እስካሁን የታወቀው ከቴክኖሎጂ ጋር እንኳን። ስለዚህ ያንን አደራ የሶላትን አደራ ተቀብለው ሲመጡ የአዛንን ማስተዋወቅ ስራ ለማን ተሰጠ? ለቢላል አልሐበሺ። ለዚህ ብለው ሐዲሱ ላይ الملك في قريش، القضاء في الأنصار، والدعوة في الحبشة። በሻፊዒዎች يستحب أن يكون المؤذن حبشيا ይላሉ። ይሄ የታመነ ነው። እነ ዶክተር አብደላ ቶኩስ ታውቃላችሁ፣ በቢላል ላይ ምን እንደሆነ ነው የሚቀራው ፋቲሃ ከአዛን በፊት። ለማንኛውም አዛን እንግዲህ አምስቱንም የእስልምና ማዕዘናት የያዘ ነው። أشهد أن لا إله إلا الله، أشهد أن محمدا رسول الله የመጀመሪያው ሰላ፣ حي على الصلاة። በሶላት ጊዜ ጾም አለ፣ አይበላም። ወደ መካ ዙሮ ነው የሚሰግደው፣ ሐጅ ሊገኝ ነው እስልምና። يوم الجمعة فاسعوا إلى ذكر الله وذروا البيع የሚል አለ። ዘካ ተገኘ። የዚህ ባለቤት የማስተዋወቅ ስራ ለማን ተሰጠ? የቢላል። መካን ሲከፍቱ በቢላል ከሱ በላይ የከፈለ መስዋዕትነት የለም። አንዱ እንዳውም ካቀረበልኝ ሊቢያዎች በዑመር አልሙክታር አማካይ በመስቀላቸው በመግደላቸው 40 ሚሊዮን ዶላር ካሳ ከጠየቀ እናንተም በቢላል ስም ለምን የሳዑዲ ንጉሶችን ካሳ አንጠይቁም እስከ ማለት ደርሰናል። ምክንያቱም ከሱ በላይ አምር ብን አስ እንደዘገበው በኪታቡ በደርስ የህይወት ታሪክ በሚለው ቢላል በግርፋቱ የተነሳ አጥንቱ ብቻ ፈጦ ስጋው አልቆ ደሙ ፈሶ አሐዱን አሐድ ነበር የሚለው። ያንን መስዋዕትነት ለከፈለ ዛሬ ቀንህ ነው አሉት። ነቢዩ ሰለላሁ ዐለይሂ ወሰለም ዙሪያውን ሲዞሩ ኡሳማ ብን ዘይድ የኡሙ አይመን ልጅ ግመላቸው ላልከው ነበር የሚዞሩ። 360 ጣዖቶቹን ከረገፉ በኋላ የካዕባዋን የውስጥ አካሏን ማጽዳት አስፈለገ። ደግሞ ማን ይግባ? አቡበከር፣ ዑመር፣ ዑስማን፣ አሊ ማንም አልገባም። ብቸኛ የገቡት ኡሳማና ቢላል ብቻ ነበሩ። የውስጧን አካል ከእብራሂም ሱራ ከመርያም ሱራ አጽድተው መቃሙን አውጥተው ውጭ ያስቀመጡት ቢላልና ኡሳማ ነበሩ። ስለዚህ وطهر بيتي للطائفين والعاكفين والركع السجود ያን ቀን በእነሱ ተረጋገጠ ማለት ነው።
وابعث فيهم رسولا من أنفسهم يتلو عليهم آياتك ويزكيهم። ከዛ በኋላ የአዛን ሰላት ደረሰ። መሰላል የለም። አቡበክር ቀኝ ትከሻን አዘጋጅ አሉት ነቢዩ ሰለላሁ ዐለይሂ ወሰለም። ዑመር ግራ ትከሻን አዘጋጅ አሉት። ሁለቱ ላይ ሀበሻዊ ቢላል ሁለቱን ተረግጦ ነው ካዕባ ላይ የወጣው። የሁለቱም ቁረይሾች እዛ ወጥቶ አዛን እናደረገ። የመጀመሪያው አዛን እስላም እየተመካ 100,000 ባንድ ሰላት በይተል ማዕሙር ውስጥ መላኢኮች ስጁድ ወረዱ። شكرا لله ከጣጉት ነፃ። ከዛ ሲወርድ ምን አሉት? يا بلال تعرف فضلك عند الله أكثر وأفضل من هذا البيت ብሎ መሰከሩለት። ይሄ ባለቤት ነው። መዲና በሱ አዛን 500 1000 ሰላት፣ መካ በሱ አዛን 100,000 ሰላት፣ በይተል መቅዲስ በዑመር ጊዜ ይዘውት ሄዱ 500 ሰላት። ስለዚህ የቢላል ብቻ በቂ ነው ታሪካችን ለእኛ ለሀበሾች። የቢላል ባለቤት ይሆን፣ የነጃሺ ባለቤት ይሆን፣ የኡሙ አይመን ባለቤት ይሆን፣ እንዴት ታሪካችን ተደፍሮ ይቀራል? ለምን ይቀበራል? ለምን አናነሳውም? ለምን አናውቀውም? እኔ ወላሂ ወቢላሂ ዛሬ አላህ አኺራ መቼም ሄዷል፣ ሸሂድ ነው። በ1980 ኪንግ አብዱልአዚዝ ዩኒቨርሲቲ ተማሪ በነበርኩበት ጊዜ አንድ በጣም የምወደው የማከብረው አስተማሪ ነበረ። እሱም ዶክተር አብደላ አልዓዛም ይባላል። አላህ ይማረው፣ ሸሂድ ሆነ በኢሻ ውስጥ ከልጅ ጋር ከዑመር ጋር ወደ መስጊድ ኹጥባ ሊያደርግ ሲሄድ ጁምዓ ቀን ገደሉት በፈንጅ። ያን ቀን የመጀመሪያው መስጊድ ሲመረቅ ዩኒቨርሲቲ ውስጥ ሀበሻ ፈልጉልኝ አለ። እኔ የሳውዲ ልብስ ነበር የምለብሰው። ና ና ና ብሎ ጎትቶ አስገባኝ። አሱር አዛን። ከዛ በኋላ እሱ ኢማም ሆኖ ሊጠቅሰው የማልፈልገው አንድ ጓደኛ አለ፣ አላህ ይማረው፣ እሱም ሸሂድ ሆነ። እሱ ኢቃማ አድርጎ አብደላ አልዓዛም ኢማም ሆኖ አሰገደ። ኡሳማ ነው በአጋጣሚ Islamic culture አብረን እንሰራለን። ከዛ በኋላ ስንወጣ ቀኝ እጄን ይዞ አብደላ አልዓዛም እናንተ ሀበሾች አለ፣ የመጀመሪያ ወደ ጥናትና ወደ ምርምር እንዲገባ ያቺ ደወል ናት። ዛሬ ዕለት ድሮ ምስጋናን ባቀርብለት እመኝ ነበር። እናንተ ሀበሾች በእስልምና ያላችሁን ክብር አውቃችሁ ማሳወቅ ቀርቶ የተጻፈላችሁን እንኳ አታነቡም አለ። በዚችው ቃላት ደወል ነበረች ለእኔ በጊዜው። ከዛ ደግሞ አንድ ማህሙድ ሻኪር የሚባል ደራሲ ግብፃዊ ነው። መጽሐፉን ባሳተመ ጊዜ መጣና ሰደድ እስላማዊ ስደት ወደ ሀበሻ ባለቤት አልባ የሆነ ታሪክ የሚል ጥቅስ አስቀምጧል። እዛ ላይ ባለቤት አልባ የሆነ አላህን መለምነው ግን አንድ ቀን ባለቤት እንዲፈጥርለት እመኛለሁ። አልሐምዱሊላህ ዛሬ የዛን ታሪክ በእናንተ ፊት ስንወያይ ይሄ እናንተ ማናችሁ? ምንድናችሁ? በምትኖሩበት ሀገር ጎረቤት አላችሁ፣ በመስጊድ ትገናኛላችሁ፣ ሙስሊሞቹ እና ሙስሊም የሆነ ነገር በስራ ትሳሰራላችሁ። ይህን የሚያኮራ ታሪክ ነው ያለን በሙስሊሙ ህብረተሰብ። በአሁን ጥቁሮችም የሚያኮራ ህብረተሰብ አለን ማለት ታሪክ አለን። ይህን ታሪካችን እያሳወቅን ወደ ቱሪዝም ወደ ኢንቨስትመንት እንዴት እንቀይረው? ድህነት፣ ኋላ ቀርነት አንዱ ከዚህ መሀል ማቀርብላችሁ ነቢዩም ሰለላሁ ዐለይሂ ወሰለም ካከበሩት ኢብን አባስ እንደጠቀሱት ነቢዩ ሰለላሁ ዐለይሂ ወሰለም ባበ ጅብሪል ደከተላቋት የምትባላለች እዛች ላይ ዳስ ነበረች፣ አስሐበል ካህፍ የሚያርፉባት። እንግዶች ይመጣሉ። ዘይድ ብን ታቢት፣ ሐሳን፣ ዓሊ፣ ኡሳማ የፕሮቶኮል ዘርፍ ናቸው። እንግዶችን ያስቀምጣሉ። ሁሉን ነቢዩን ካሉበት ይጠራሉ። እንግዳ መጥቷል ይሏቸዋል፣ ያስተናግዳሉ። ሌሎች ፕሮቶኮሉ የሚዋየውን ያዋያሉ። የተለመደ ባህሪ ነው። ከዕለት ዕለት ግን ከሀበሻ እንግዳ መጥቷል አሏቸው። ባልተጠበቀ ሁኔታ በፈጣን ደረጃ እየሮጡ ይመጣሉ። ከዛ 32ቱንም እያቀፉ ይስማሉ። ቴምር አምጡልኝ አሉ፣ ያጎርሳሉ። ውሃ አምጡልኝ አሉ፣ ያጠጣሉ። ታይቶ ተሰምቶ አይታወቅም። አንቱ ያላህ መልእክተኛ እርሶ አረፍ ቢሉ ተከታዮቻቸውን እኛ ብናስተናግድልዎት እንግዶች ይሆን አሏቸው። እነኚህ እኮ በዛች ቀውጢ ሰዓት ተከታዮችን ተቀብለው የተንከባከቡ ስለሆነ ልክሳቸው ፈልጋለሁ አሉ። ያካሳ መኪና ነው፣ ብር ነው፣ ወርቅ ነው አልነበረም። ዱዓ ነበር። اللهم احفظهم واحفظ عقيدتهم። ሲያላ ያሳያችሁ ሳለተ ወርቅ ዘብ የኢትዮጵያ መሪዋ ሂዳችሁ ቁማ ቡና ብትቀዳላችሁ፣ ዶክተር አብይ ቁሞ ሻይ ቢቀዳላቸው፣ خاتم الأنبياء وسيد المرسلين صاحب الشفاعة الكبرى ቁሞ ያስተናግድ ኢትዮጵያ ቢኖር የሀበሻ ዜጋ ብቻ ነው።
ነው ለኛ። ከዛ ቀጥለው አንድ ኑዛዜ ያስተላለፉ ኡድዑ ልሐበሻ ማ ዒንደኩም፣ ኡድዑ ልሐበሻ ክርስቲያኑን ሙስሊሙን ይመለከታል። ሀበሻን አትንኩ ነው። ሀበሻ ይሄ ሱነን ኢብን ዳውድ ላይ ታገኛላችሁ። ኡድዑ ልሐበሻ እንዳትነኩብኝ። ያን ጊዜ ለተከሰተው ከዛም ቀጥሎ ለታሪኩን ስታዩ ከነቢዩ በኋላ ሰለላሁ ዐለይሂ ወሰለም በአሊና በሙዓዊያ በተከሰተው ምን መጣ? እነ በኒ ዐቂል እነ በኒ መኽዙም ለምን በዚህ ላይ ገቡ? የዛ ኑዛዜ ውጤት ነበር። በኒ ኡመያ ማክትሞ ከዛ ኑዛዜ ውጤት ነበር። አባሲዎች ሲመጡ በኒ ኡመያዎች ወደዚህ ነው የተሰደዱ። ሀበሻ በተለያየ ጊዜ መጠለያ ነበረች። ይሄን የመሰለ እንግዲህ ታሪክ እያለን እኛ በአጋጣሚ መዲና ላይ ታውቃላችሁ፣ ኢብን አባስ ናቸው፣ ኢብን አባስ ናቸው የዘገቡት። ይሄን ሐዲስ እያስረዘምኩ መሰለኝ ረቂብ እየጨረስኩ ነው። ችን ለብቻ ታሪካችን ስለሆነ ላስታውስ ብዬ ነው። አጋጣሚ ነቢዩ ሰለላሁ ዐለይሂ ወሰለም ተከታዮቻቸው ከሀበሻ ወደ መዲና ጣቢያው ሲከፈት አቡ ሱፊያን በመሄድ 12 ቁጥር ሚስማር ሰምሮባቸዋል። መዲና ላይ አይሁዶችና ሙናፊቆችን ውሃም ምግብም እንዳታቀርቡላቸው ተብሎ ማዕቀብ ተጥሎባቸው ነበር። ለዚህ ብሎ ሱረቱል ሙናፊቂን ምን ይላል? ሁም ለዚነ የቁሉነ ላ ቱንፊቁ ዐላ መን ዐንደ ረሱሉላህ ሐታ የንፈዱ ሚን ሐውሊሂ ወሊላሂ ኸዛኢኑ ሰማዋት ወልአርድ ይላል። ወላኪን ሙናፊቂን ላ የፍቀሁን። በተቃራኒው ግን ራሱ 1000 ሰራዊት ይዘው ወደ ኡሑድ ተራራ በሚያደርሱበት በሚንቀሳቀሱበት ጊዜ አብዱላህ ብን ኡበይ ቢን ሰሉል 300ውን ይዞባቸው ተመለሰ። አዎ አስለሙ አሉ። አልሰለሙ። ሙሽሪክን በሙሽሪክ አንዋጋም አሉ። ከእኔ ግን 42 የሚሆኑ ሀበሾች ጦርነቱ ላይ ተሳትፈዋል። የቆሰለ ነበር። ከዛ ተመልሰው የሙሃጅሮቹን ችግር ሲያዩ አንቱ አላህ መልእክተኛ፣ እኛ እኮ ሀገራችን ምግብ አለን፣ ስንቅ አለን፣ ምርት አለን፣ ሂደን አምጥተን ለእነኝህ ወንድሞቻችንን እናበረክት አሉ። ፈቀዱላቸው። እዚህ መጥተው ጭነው ሸዒባ ላይ አውርደው ወስደው አደሩ። ሱረቱል ቀሶስ 52፣ 54፣ 55 አንቀጽ እንደሚያሞግስ ወረደ። እዛ ቁረይሾች እንትኖቹን የሁዶችን የሚኮንን እያለ በአጋጣሚ ሀበሾች በነቢዩ ዙሪያ ወደ 83 ሀበሾች ነበሩ። ስም ዝርዝራቸው በሙሉ አለ። በሙሉ እነማን ነበሩ? አሻራቸው ምን ይመስል ነበር? ያን ጊዜ በዛ ፈተና ሰዓት ላይ በጎናቸው በመቆም ይህን ዓለም አቀፋዊ መልእክት መሰረት ሆኗል። ነጃሺ ሰባት ጊዜ ድጋፍ ሰጪ አካል ልኳል። ሰባት ጊዜ ሰራዊት ልጆቹ አሪና አቢነዘር ሳይቀር 2 ደቂቃ ረቂቡል አቲድ እንደማለት ከዛ ልከዋል። 14 መሰረታቸው ሀበሻ የሆኑ ህይወታቸው በጂሃድ ተሰውተዋል። ነቢዩ 27 ጊዜ ነው ሙከራ ወይም ጂሃድ የወጡት፣ 27 ጊዜ ነው። በህይወታቸው 27 ችግር አጋጥሟቸዋል። በዛን ጊዜ በጎናቸው በመቆም ኡሙ አይመን ባሏንም ዘይድ ብን ሐሪሳ በሙዕታ ጦርነት፣ ልጇን አይመንን በሁነይን ጦርነት፣ ኡሳማ ቢን ዘይድ አዲስ የጦር መሪ ሆኖ ወደ ሻም የበሩን የከፈተ እና ዋሕሺ ብን ሐርብና ሙሰይለመ አልከዛብን የገደለ፣ ፈይሩዝ ደለሚ አልአስወድ አልአንሲን የገደለ። ስለዚህ ለእስልምና የከፈለ መስዋዕት። ለዚህ ነው ዶክተር አሕመድ ጠይብ የግብፁ የአዝሃሩ ፕሬዝዳንት ምን አለ? በዛ ቀውጢ ሰዓት ሀበሻ እንደ ሀገር፣ ንጉሥ አስሐማ እንደ ንጉሥ፣ ሀበሾች እንደ ዜጋ በነቢዩ ጎን ባይቆሙ ኑሮ ነቢዩ ሰለላሁ ዐለይሂ ወሰለም ይህን ዓለም አቀፋዊ መልእክት መሰረት ይጥሉ ነበር አይጥሉ ነበር? ለዚህ ብሎ የዓለም ሙስሊም በሙሉ ለሀበሻ ባለ ዕዳ ነው ሲል መሰከረልኝ። ሰነዱ አለ። ይሄ ሼክ አልአዝሃር የሚዘከር የግድቡ ጉዳይ ሌላ ጉዳይ ነው። ግን በእስልምና ያለን ቦታ አይክደኝም። ዛሬም ሆነ ነገም ሆነ የዚህ ታሪክ ባለቤት የሆን በድሮች በመጨረሻ አደራ ምለው እኔ ጦሃ ቃል ገብቼልሃለሁ። አዎ መሐመድ ትላንት ያቀርብ ነበር መሐመድ ካሳ። ዑለማዎች ተገለውብናል፣ ኸልዋዎች ተደፍረውብናል። የጀማሉዲን አልአንይ ዶሪሕ ጀማሉዲን አልአንይ የእሳቸውን ህይወት ከልደት እስከ ህልፈት በሙሉ አለኝ ታሪካቸው። በአጋጣሚ በጨይቲ ወንዝ የምትባል ወንዝ ላይ ተጠልለው 8 ቀን የዛፍ ፍሬ እየበሉ ነው ያሳለፉት። 8 ቀን የዛፍ ፍሬ ጀጀባና እንኮ እየበሉ እንደ ዱር አራዊት። ያ ሁሉ ለ2 ዓመት ከ4 ወር ተደብቀው ወርሳ ሚስታ ላይ ህይወታቸው ሲያልፍ በጨለማ ነው የተቀበሩት። ኮረቢ ሼህ መሐመድ አህመድም አቴሳ ላይ የዛው ታሪክ ነው ያለፈባቸው።
ዮሐንስ እሱ ካልሞተ የእሱን አጥንት ካላመጣችሁልን፣ አንገቱን ቆርጣችሁ ካላመጣችሁልን አላምንም። ትንቢት ነበረው። አንተን የሚያጠፋ ለስልጣንህ አደጋ ይሄ አንይ ነው የሚባለው። ለዚህ ብሎ ይከታተላቸው ነበረ። አጋጣሚ በአሁኑ ወረራ ኮረሚ ነው ቀብራቸው፣ ሁኔታ ያለ የኛ መንደራችን ማለት ነው። መጥተው ታጋዮች የሙሽደያን ሶላሐዲን አልአዩቢን መቃብር ሂዶ በእግሩ ረግጦ ሶላሐዲን መጥተናል ብሎ እንደፈከረው ጀማሉዲን አንይ ቀብር ይዘው መበሩን አዎ አንይ ዮሐንስ ያሳድድህ ነበር፣ እኛ ደግሞ መጥተናል ዛሬ ብለው ነው የመሰከሩበት። ስለዚህ የሃይማኖት ጦርነት ነበር ማለት ነው የተካሄደው። ዑለማዎች በኋላ መሐመድ ካሳ ሊያቀርበው ይችላል። ጦርነቱ የከፋ ነበር። አሁን ተሐድሶ ያስፈልገዋል፣ ልማት ያስፈልገዋል፣ ኸልዋዎች እንደገና። ምክንያቱም ሁላችንም ከእኔም እናንተም ጨምሮ የገጠር ዑለማዎች ውጤት ነን እኛ። እስልምና ኢትዮጵያ ውስጥ ከከተማ ወደ ገጠር አልሄደም፣ ከገጠር ነው ወደ ከተማ የመጣው። የዛ ውጤት ነው። ዕዳ አለብን። تلك أمة قد خلت لها ما كسبت። የእነኛ ዑለማዎች ታሪክም ጣሃ እኔ ጋ የተረፉ ሰነዶች አሉ። አብዱልቃድርና አሳይቼዋለሁ አንድ ጊዜ እንደመጣ ሰነዶች አሉ፣ ተርፈዋል። የሸጫል ብቻ 80 በአረበኛ 7 በአጀም የተጻፈ አለ። እነ ሼህ መሐመድ አህመድ በኩል ይህንን አልጀላወል አለ። ሁሉም አሉ የገጠር ዑለማዎች የደረሱት። ማሳተም ብቻ ነው የሚቀረውና ወደፊት ይሄ የዑለማዎች ምክር ቤት የሚዋቀረው ባለው አላህ ብሎ መቼም በቁጥራው የዚችን ሀገር እስልምና እንዳልኩት የነቢዩ አለበት ስለሆነ እሷን አጠፋለሁ የሚል መጥፊያው ይሆናል። ጠንካራ መጅሊስም ካልተዋቀረ መጥፊያው ሊሆን ይችላል፣ እርግማን የሚከተልበት። ስለዚህ ለዛ በጦርነቱ ከበቃን ኢንሻአላህ አላህ ያነገዋል። ከዛ በኋላ የቤት ስራ ብዙ አለብን። ዛሬ የሚያነብ የሚጽፍ ትውልድ እያፈራሁ ነው። የእናንተም ልጆች በውጭ ተወልዱ ታሪካቸው ማወቅ ያስፈልጋቸዋል። እዚህ ደግሞ የዩኒቨርሲቲ paper ኦች በአጋጣሚ ትልቁ ችግር ያጋጠመን ወራሾች ፈቃደኛ አይደሉም ለመስጠት ሰነዶች እንሸጠዋለን ብሎ ይፍሩ አላውቅም። ፈረንጆች ግን እየዘረፉት ነው ታሪኩ በግመል እየጫኑ ጅቡቲ እየወሰዱ እየቸበቸቡት ነው ወደ ውጭ። ስለዚህ ታሪካችን እየወጣ ስለሆነ ይሄንን በአስቸኳይ እንደ በአንድ ዓመት በ2 ዓመት አንድ ኮሚቴ አዋቅረን ማዳን ካልቻል የሀገር ክብር ነው፣ የሀገር ታሪክ ነው፣ የሀገር ቅርስ ነው። ይሄ ማሳሰብ ፈልጌ ነው። ስላዳመጣችሁኝ አመሰግናለሁ። አውፍ በሉኝ አስረዝሜያለሁ። ሰላም።
አላሁ አክበር! አላሁ አክበር!